እንዲህ ይላል፣ ومن يقترف حسنة نزد له فيها حسنا إن الله غفور شكور። መልካሚቱንም ስራ የሚሰራ ሰው ለእርሱ በእርሷ መልካምን ነገር እንጨምርለታለን፣ አላህ መሃሪ አመስጋኝ ነውና። አሹራ። አላህ አመስጋኝ ነው። እያንዳንዷን መልካም ስራችንን ይመዘግባል። የሰራነው ስራ የተጎዳን ወፍ መንከባከብ ሊሆን ይችላል። የወላጆቻችንን እጅ መሳም ሊሆን ይችላል። ለሰዎች ፈገግታ ማሳየት ወይም ደግሞ በመንገድ ላይ አስቸጋሪ ነገር ማንሳትና ሌላም ሌላም ሊሆን ይችላል። ብቻ እነኝህን ትናንሽ ናቸው ብለህ የምናስባቸውን ስራዎች ሁሉ በትንሣኤ ቀን በስራ ሚዛናችን ላይ ተመዝግበው እናገኛቸዋለን። እኛ እንረሳ ይሆናል፣ አሸኩር ግን ፈጽሞ አይረሳቸውም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን መልእክት በያዘ መልኩ ያስተላለፏቸው በርካታ ሐዲሶች አሉ። በግማሽ ተምርም ቢሆን ከእሳት ተጠንቀቁ ብለዋል። አንዳችሁ መልካም ነገርን ትንሽ ናት ብሎ አይናቅ፣ ወንድምህን ፈታ ባለፊት ማግኘት ቢሆን እንኳ ብለዋል። አዎን፣ ማን ያውቃል፣ ለሰዎች ባሳየነው ንጹህ ፈገግታ ምክንያት አላሁ ስብሓነሁ ወተዓላ ምሮን ጀነት ያስገባን ይሆናል። በሌላም ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ጾመኛን ያስፈጠረ ሰው ከእሳት ነፃ ለመውጣት ምክንያት ይሆነዋል። ሶሓቦችም ረዲየላሁ ዐንሁ ሁላችንም እኮ ጾመኛ የምናስፈጥርበት አናገኝም አሏቸው። እርሳቸውም አላህ ይህም ምንዳ በትንሽ ወተት አልያም በጉንጭ ውሃ ጾመኛን ላስፈጠረ ይሰጣል አሉ። አሽኩር አመስጋኝ ወይም ሸኩር ለሚለው ቃል ትልቁ ደረጃ ነው። አላህ ስብሓነሁ ወተዓላ ሌላው ቀርቶ ገና ወደ ተግባር ያልተለወጠችውን መልካም ሀሳብ እንኳን አመስግኖና ጨማምሮባት እንደተሰራች አድርጎ ይመነዳናል። ለምሳሌ ከገንዘባችን ለድሆች መመጽወትን አስበን ሀብታም ለመሆን ብንመኝ አላህ በዚህ መልካም ሀሳባችን ላይ ይመነዳናል ማለት ነው። አላህ እንዳመሰገንና እንደጨመረልን በውስጣችን የሚሰማን ስሜት ደግሞ በቀጥታ ከሚሰጠን ነገር በላይ የሚጣፍጥና የሚያረካ ሆኖ እናገኘዋለን። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ውስጥ እንዲህ ብለዋል፣ ዱንያ ተገቢነቷ ለአራት ሰዎች ነው። የመጀመሪያው አላህ ገንዘብም እውቀትም ሰጥቶት ይህንን ገንዘብ በአላህ መንገድ የሚለግስ ሰው ነው። ሁለተኛው አላህ እውቀት የሰጠውና ገንዘብ ግን ያልሰጠው ሲሆን እንደ እገሌ ገንዘብ ቢሰጠኝ ኖሮ በአላህ መንገድ በሰጠሁ ነበር የሚለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱም በምንዳ እኩል ናቸው ብለዋል። ስለዚህ ኖሯቸው የሰጡ ሰዎችን ምንዳ እንጋራ ዘንድ በእጃችን ምንም ባይኖረን እንኳን ጥሩ ሀሳብና እቅድ መጥፋት የለበትም። አላሁ ስብሓነሁ ወተዓላ አሽኩር የሆነ ጌታ ነው። ይህም ማለት ትንሽ ስራችንን ያመሰገንና እጅግ ብዙ የሆነ ምንዳ ይሰጠናል ማለት ነው። ይህንንም በብዙ ምሳሌዎች ማስታወስ እንችላለን። ያች የተጠማ ውሻ ያጠጣቸውን ሴተኛ አዳሪ እናስታውስ። አላሁ ስብሓነሁ ወተዓላ ጥረቷን አመሰገናትና ምህረትም ሰጣት፣ ጀነትም አስገባት። እጅግ በጣም ትንሽ የሆነ ጥረት ጀነት ድረስ የዘለቀ ምንዳ፣ አጃኢብ። ስለሆነ መልካም ስራን ትንሽ ናት ብሎ መናቅ አያስፈልግም። መንገዶቹን በርካታ ናቸው። የደካማን እጅ ይዞ መምራት ሊሆን ይችላል። በአውቶቡስ ውስጥ በእድሜ የሚበልጡ መነሳት፣ ለእነሱ ብለን መነሳት ሊሆን ይችላል። የአላህ ስብሓነሁ ወተዓላ መልእክተኛ የሆኑት አንድ ወጣት አንድን ትልቅ ሰው ለእድሜው ብሎ አያከብርም፣ እሱም እድሜው በገፋ ጊዜ የሚያከብረው ሰው ያደረገለት ቢሆን እንጂ ብለዋል። አላሁ ስብሓነሁ ወተዓላ የአረፋን ቀን ጾም በመጾማችን ያመሰግነናል። በማመስገኑም አንድ ዓመት ከሱ በፊትና አንድ ዓመት ከሱ በኋላ የሰራነውን ወንጀል ሊምረን ቃል ይገባልን። ይህ ሁሉም እንደ በአንድ ቀን ጾም መሆኑ አላህ ስብሓነሁ ወተዓላ አመስጋኝነትና ምን ያህል የሰፋ የኛ ቸልተኝነት ደግሞ ምን ያህል የወረደ መሆኑ ያመለክተናል። አላህ ስብሓነሁ ወተዓላ በጨዋነታችንም ጭምር ያመሰግነናል። ማመስገን ማለት ጨምሮ መስጠት ማለት ነው። እስቲ የእናታችንን የኡሙ ሰልማን ታሪክ እናውሳ። ቁረይሾች በእሷ በእናቷና በልጇ መካከል ለመለያየት ሞከሩ። እሷ መካ ቤቷ እያለች ባሏ ወደ መዲና ተሰደደ፣ ልጇን ደግሞ አሰሩባት። ከዓመት በኋላ ግን ቤተሰቦቿ ወደ ባሏ እንድትሄድ ፈቀዱላት። ያለ መጓጓዣ ግመል ብቻዋን ወደ መዲና ለመሄድ ወሰነች። ያለ መጓጓዣ ግመል ብቻዋን ወደ መዲና ለመሄድ ወሰነች። አተንዒም ስትደርስ ዑስማን ኢብኑ ጠልሓ አገኛት። በጊዜው ያልሰለመና የሙስሊሞች ጠላትም ነበር። ነገር ግን ጨዋነት አሸነፈው። ወዴት ነው ኡሙ ሰለማ አላት። ሃይማኖቴን ይዤ ባሌ ወዳለበት ወደ መዲና እየሸሸሁ ነው አለችው። ብቻሽን አላት በመገረም። አዎን አለችው። አንድም ሰው ከአንቺ ጋር የለም አላት። ወላሂ የለም አለችው። ብቻሽንማ መሄድ የለብሽም፣ በይ ኡሙ ሰለማ ግመሌ ላይ ተሳፈሪ አላት። እሱ በእግሩ እየሄደ መዲና ደረሳት። ኡሙ ሰለማ ወላሂ አላህ በሰራው ስራ ያመሰግነዋል፣ ከሱ የሚበልጥ የተከበረ ጨዋ ሰው አላየሁም። መዲና እስክንቃረብ ድረስ አንድም ጊዜ ወደ እኔ አልተመለከተም፣ አንድም ጊዜ አላናገረኝም። ከዚያም ባልሽ እዚያ ነው ያረፈው፣ ውረጅና አግኚው ብሎ አመላክተኝና ግመሉን ይዞ ወደ ኋላ ተመለሰ ብላለች። በታሪክ መጽሐፎች ላይ እንደተወራው አቡ ነስር አሰያድ የሚባል ሰው ምንም ነገር የሌለው ድሃ ሰው ነበር። አንድ ቀን መስጊድ ገባና ከድህነቱና ከማጣቱ የተነሳ ማልቀስ ጀመረ። የመስጊዱ ኢማም ለምን እንዲህ ሀዘን እንደገባው ጠየቁት። ለቤተሰቡ ምንም የሚቀልበው ነገር እንደሌለው ነገራቸው። በል አብረን ወደ ባህር እንሂድ፣ በመጀመሪያ ሁለት ረክዓ ትሰግዳለህ፣ ከዚያም መረብህን ወደ ባህሩ ትወረውራለህ አሉት። እንዳሉትም መረቡን ሲወረውር ትልቅ ዓሳ በመንጠቆው ተይዞ ተገኘ። ዓሳውን በመሸጥም ለቤተሰቡ ምግብ ገዛ። ወደ ቤት በመመለስ ላይ እያለ አንዲት ሴትና ልጇ መንገድ ተቀምጦ ሲያለቅሱ ተመለከተ። እሱ በእጁ የያዘውን የምግብ ዕቃ ማስተዋላቸውን ባየ ጊዜ ያለ አንዳች ማንገራገር ሰጣቸው። ልጁ ሲፈነድቅ፣ እናት ደግሞ እንባ ከዓይኖቿ ዱብ ዱብ ሲል አየ። ባዶ እጁንም ወደ ቤቱ ተመለሰ። ቤቱ ገብቶ ብዙም ሳይቆይ በሩ ተንኳኳ። የሞተ አባቱ ዕዳ የነበረበት አንድ ሰው ነበር። ዕዳውን አምጥቶ አራገፈለት። በርካታ ገንዘብ ነበር። በዚህ ገንዘብ መነገድ ጀመረ። በመጨረሻም በቀን 1000 ዲርሃም የሚመጸውት ሀብታም እስከ መሆንም ደረሰ። ይህ ሰው አንድ ቀን በህልሙ በዚህ ገንዘቡ የተነሳ ሲመረመር አየ። መጥፎ ስራው ከመልካሙ ወደ መብለጥ ስታገድል ተመለከተ። በዚህ ጊዜ ስለ ሰደቃና የምጽዋት ገንዘቦቹን ራሱን ጠየቀ። ከሪያ፣ የዩልኝና የይስሙልኝ እንዲሁም በራስ ከመደነቅ ጋር የተቀላቀሉ መሆናቸውንም አስተዋለ። በሌላ በኩል ግን የሚስቱንና የልጆቹን ምግብ አሳልፎ ለሴቷና ለልጇ ሰጥቶ የነበረው ምግብ በሚዛኑ ላይ ክብደት ሲጨምርለት ተመለከተ። የሕፃኗ ፈገግታ፣ የእናቷ እንባ ሲጨመርበት ደግሞ ትንሿ ስራ ወደ ብዙ ምንዳ በሚቀይርበት አመስጋኝ ጌታ የተነሳ ጀነት ልታስገባው ቻለች። አስማ ቢንት አቡበክር ረዲየላሁ ዐንሃ በሂጅራ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም እና አባቷ የተደበቁበትን ቦታ የምታውቀው እሷ ብቻ ነበረች። ምግብ ታደርስላቸዋለች። አቡ ጀህል ይህንን በጠረጠረ ጊዜ መጣና አባትሽ የት ነው ያለው ብሎ ጠየቃት። አላውቅም አለችው። በጥፊ መታት። በምቱም የጆሮ ጌጧ ወደቀ፣ ከንፈሯም ተሰነጠቀና ደማ። ምንም እንኳ በወቅቱ የአቡ ጀህል አጋር ቢሆንም አቡ ሱፊያን የሰብአዊነት ስሜት ተሰማውና ዝም እስክትል ድረስ አባበላት። አቡበክር ይህን በሰሙ ጊዜ የአቡ ሱፊያንን ስራ ከውለታ ቆጠሩለት። ከ20 ዓመት በኋላ አቡ ሱፊያን ሰለመ። ምናልባት በዚህ አቋሙ አላህ አመስግኖት ታላቁን እስልምና ሸልሞት ይሆናል። ማን ያውቃል? እናታችን ኸዲጃ ረዲየላሁ ዐንሃ ከመስለሟ በፊት ጀምሮ በተፈጥሮ ባህሪዋ የተነሳ ሰዎችን ለማመስገን የታደለች ሴት ነበረች። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ሸፍኑኝ ሸፍኑኝ እያሉ አላህን ሱብሓነሁ ወተዓላ ተገልለው ሲያመልኩበት ከቆዩበት የሒራ ዋሻ ተመለሱ። እሷም የአጎቴ ልጅ ሆይ ምን ነካህ አለቻቸው። እርሳቸውም በራሴ ላይ ፈራሁኝ አሏት። እሷም ወላሂ አላህ በፍጹም አያሳፍርህም። አንተ እኮ ዝምድናን ትቀጥላለህ፣ እንግዳን ታከብራለህ፣ ለሌለው ትሰጣለህ፣ ለተቸገረው ትደርሳለህ አለቻቸው። ታዲያ አላህ ሱብሓነሁ ወተዓላ በዚህች ታላቁን ነቢይ የማጽናናት ስራዋ ኸዲጃን አያመሰግናት ይሆን? አላህ ከእሳት ነፃ ያውጣን ዘንድ ጀነትንም እንዲያስገባን እኛንና ልጆቻችንን እንዲጠብቅልን ፍጻሜያችንን በመልካም አሟሟት እንዲያደርግልን መልካም ነገርና የአምልኮ ተግባራትን እናብዛ። ነቢዩ ሰለላሁ ዐለይሂ ወሰለም መልካም ስራ ከመጥፎ አወዳደቅ ይጠብቃል ብለዋል። አላሁ ስብሓነሁ ወተዓላ ያመሰግነናል ሲባል ቀላል ምስጋና እንዳይመስልን፣ የእሱ ምስጋና እጥፍ ድርብ ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ሊዩወፊየሁም ኡጁረሁም ወየዚደሁም ሚን ፈድሊህ ኢነሁ ገፉሩን ሸኩር። ምንዳዎቻቸውን ሊሞላላቸው ከችሮታውም ሊጨምርላቸው እሱ በጣም መሀሪ አመስጋኝ ነውና። ፋጢር። በቁርአን ውስጥ ሸኩር አመስጋኝ በሚለው ቦታ ላይ ሁሉ ዚያዳ ወይም ጭማሪ የሚለውን ቃል ማየታችን የሚገርም አይደለም? ومن يقترف حسنة نزد له فيها حسنا إن الله غفور شكور። መልካሚቱንም ስራ የሚሰራ ሰው ለእርሱ በእርሷ መልካምን ነገር እንጨምርለታለን፣ አላህ መሀሪና አመስጋኝ ነውና። አሹራ። من ذا الذي يقرض الله قرضا حسنا فيضاعفه له أضعافا كثيرة والله يقبض ويبسط وإليه ترجعون። ለአላህ መልካም ብድርን የሚያበድርና ለእርሱ አላህ ብዙ እጥፎች አድርጎ የሚያነባብርለት ማን ነው? አልበቀራ። مثل الذين ينفقون أموالهم في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء والله واسع عليم። እነዛ ገንዘቦቻቸውን በአላህ መንገድ የሚለግሱ ሰዎች ልግስና ምሳሌ በየዘለላው 200 ቅንጣት ያለባቸውን ሰባት ዘለላዎች እንዳበቀለች አንዲት ቅንጣት ቢጤ ነው። አላህም ለሚሻው ሰው ከዚህ በላይ ያነባበራል። አላህም ችሮታው ሰፊና አዋቂ ነው። إن الله لا يظلم مثقال ذرة وإن تك حسنة يضاعفها ويؤت من لدنه أجرا عظيما። አላህም የብናኝ ክብደት ያህል አይበድልም፣ መልካም ስራ ብትሆንም ይደራርብባታል፣ ከእርሱም ዘንድ ታላቅ ምንዳ ይሰጣል። የሚገርመው አንድ መልካም ነገር አንሰራም፣ አላህ ስብሓነሁ ወተዓላ በዚያ ላይ ያመሰገነንና የጨመረልን ቢሆን እንጂ፣ እሱ አመስጋኝ ነውና። አላህ ስብሓነሁ ወተዓላ መነሳሳታችንን ለማበረታታት ያመሰግነናል፣ እንድንሰጥ ብዙ እንድንመጸውት ብሎ ያመሰግነናል። ነቢዩ ሰለላሁ ዐለይሂ ወሰለም ከመልካም ነገር ሰርቶ ያገኘውን የተምር ፍሬ ያህል የመጸወተ ሰው አንዳችሁ ግልገል ፈረሱን እንደሚያሳድገው ሁሉ ያሳድግለታል። የቂያማ ቀን አላህን ሲገናኝ አንዲት ጉርሻ የኡሁድን ተራራ አክላ እስክትመጣ ድረስ ብለዋል ሰለም። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ለሰሃቦቻቸው ከእናንተ መካከል አንድ ሰው በቀን ውስጥ 1000 መልካም ምንዳ ማግኘት ያቅተዋልን አሉ። ሰሃቦችም እንዴት 1000 መልካም ምንዳ ያገኛል አሏቸው። አንዳችሁ 100 ጊዜ ተስቢህ ያደረገና አላህ በዚያ ላይ 1000 መልካም ምንዳ ይሰጠዋል አሉ። አላህ ስብሓነሁ ወተዓላ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመታገሉ የተነሳ ሰዕድ ብን ሙዓዝን አመሰገነ። በሞተ ጊዜ የአላህ ዓርሽ ተንቀጠቀጠ። መላእክትም ጀናዛቸውን ሲሸኙ ከሰማይ ወረዱ። ነቢዩ ሰለላሁ ዐለይሂ ወሰለም 70,000 መላእክት የሰዕድን ጀናዛ ሲሸከሙ ይታየኛል ብለዋል። አላህ ስብሓነሁ ወተዓላ የጃዕፈር ብን አቢ ጣሊብን ጥረት አመሰገነ። በሙዕታ ጦርነት ላይ ሁለት እጆቻቸውን ተቆርጠው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በጀነት ውስጥ አላህ ሁለት እጆቹን ከያቁት በሆኑ ሁለት ክንፎች ተተክቶለት ሲበር፣ ከፍራፍሬዎቿ ሲበላ፣ ከወንዞቿ ሲጠጣ አየሁት ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም አቡበክር ረዲየላሁ ዐንሁ ለዲኑ ብዙ መስጠታቸውን ባዩ ጊዜ ከመሞታቸው በፊት እንዲህ ብለው ነበር፣ ሰዎች ሆይ ከእናንተ መካከል አንድም ሰው እኛ ዘንድ ውለታ የለውም፣ ውለታውን የመለስንለት ቢሆን እንጂ አቡበከር ሲቀር የእሱም መመለስ አልቻልኩም፣ ለሀያሉና የተከበረው አላህ ነው የተውኩት ብለዋል። አሸኩር የሚለው የአላህ ስም ከሌሎች መልካም የአላህ ስሞች ጋር ያለው ግንኙነት። ሽኩር አመስጋኝ የሚለው የአላህ ስም አልሐሚድ ምስጉን ከሚለው የአላህ ስም ጋር ተመሳሳይ ነው። ሁለቱም የአንድ ባሪያ ከጌታው ጋር ባለው ግንኙነት በተለያየ መልኩ የተያያዙ ናቸው። ሁለቱም አመስጋኝ የሚለውን ትርጉም የያዙ ሲሆን ሐምድ ከኛ ለአላህ ስብሓነሁ ወተዓላ የሚደረገው ምስጋና ነው። ለምሳሌ ይሰጥሃል፣ ታመሰግነዋለህ። አሁንም ይሰጥሃል፣ ታመሰግነዋለህ። ሽኩር ማለት ደግሞ አላህ ስብሓነሁ ወተዓላ ለእኛ የሚሰጠው ነው። መልካም ነገር በመስራታችን በዚያ ላይ ያመሰግነናል ማለት ጨምሮ ይሰጠናል ማለት ነው። አላህ የጀነት ሰዎችን በጀነት ውስጥ እንዲህ ይላቸዋል፣ ለሁም ማ የሻኡነ ፊሃ ወለደይና መዚድ፣ ለእነርሱ በውስጧ ሲሆኑ የሚሹት ሁሉ አላቸው፣ እኛም ዘንድ ጭማሪ አለ። ወቃሉ አልሐምዱሊላህ አለዚ አዝሀበ ዐና አልሐዘን ኢና ረበና ለገፉሩን ሸኩር ይላሉም፣ ምስጋና ለእኛ በዚያ ላይ ሐዘንን ላስወገደልን አላህ ይገባው፣ ጌታችን በጣም መሐሪ አመስጋኝ ነውና። ፋጢር። አሸኩር አመስጋኝ የሚለው የአላህ ስም አልገፉር መሐሪ ከሚለው ጋርም የተገናኘ ነው። የሆነ ኃጢአትን የፈጸምን እንደሆነ አሊያም የሆነ ወንጀል ከሰራን እሱ ይምረንና በመልካም ስራችን ላይ ደግሞ ያመሰግነናል። ይህም በወንጀላችን ላይ ጸንተን እንዳንኖር የተደረገ ማበረታቻ ነው። አላህ ስብሓነሁ ወተዓላ መሐሪም አመስጋኝም ነው። ወንጀልን ይምራል፣ በመልካም ስራችን ላይ ደግሞ ያመሰግነናል። እውቅና ሰጥቶ ምንዳችንን ያበዛልናል። አሸኩር የሚለው የአላህ ስም አልዓሊም አዋቂ ከሚለው ጋርም የተያያዘ ነው። አላህ ስብሓነሁ ወተዓላ ሁሉንም ነገር ተመልካችና አዋቂ ነው። እውቀቱ መልካም ነገር ስትሰራላቸው መልካምነቱን እንጂ ምንጩን አሊያም መነሻ ምክንያቱን ከሚያውቁት ፍጥረታት የተለየ ነው። አላህ ግን ያነሳሳህን ምክንያት ጭምር ያውቃል። ወካነ አላሁ ሻኪረን ዓሊማ፣ አላህ ወረታን መላሽ አዋቂ ነው። አሽኩርና ጀና። ሽኩር አመስጋኝ ማለት ምንዳ የሚጨምር አሊያም አነባብሮ የሚሰጥ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዚህች ምድር ላይ የህዝቦች ዕድሜ ከ60 እስከ 70 ነው ብለዋል። በምድር ላይ 63 ዓመት ነቢዩን ዕድሜ ያህል ኖረን እንበል። ከእነኚህ ውስጥ 13 ዓመቱ ለአካለ መጠን ያልደረስንበት ነው። 50 ዓመት ይቀራል። የሰው ልጅ ዕድሜው 2/3 በእንቅልፍና በሌሎች ዒባዳ አምልኮ ተግባራት ባልሆኑ ላይ ነውና የሚያልቀው። እሱንም እንቀንስ። 17 ዓመት ስንቀንስ 33 ዓመት ይቀረናል። እንዲህ እንዲህ እያልን ብንቀናንስ ለአምልኮ የምናሳልፈው ዕድሜ እጅግ ጥቂት ነው። በእነኚህ የተወሰኑ ዕድሜዎች ውስጥ አላህ ስብሐነሁ ወተዓላ በተገቢው መልኩ የተገዛን እንደሆነ በትንሽ ዒባዳ ብዙ ምንዳ ይሰጠናል። አሸኩር የሆነ ጌታ አላህ ስብሐነሁ ወተዓላ በዚህች ዓለም ላይ ለሰራነው መልካም ስራ በመጨረሻም ዓለም ለጀነት ምንዳ አድርጎ ይሰጠናል። ጀነት ደግሞ ጸጋው ይህ ነው ተብሎ የሚገለጽ አይደለም። ጸጋዎቹ አይኖች ያላዩት፣ ጆሮዎች ያልሰሙትና ልቦናዎች ፈጽሞ ያልሳሏቸው ናቸው። የዚህችን ዓለም የተወሰነ ዓመታት ልፋት በዘላለማዊ ጀነት የሚመነዳ ጌታ ምንኛ አመስጋኝ ነው። እስቲ ለአንድ አፍታ በምርመራው ቀን ቦታው ላይ እንደሆነ አድርገን ራሳችን እናስብ። አሸኩር እንዲህ በማለት ሲጣራ፣ አንተ ገሌ ሆይ እኔ ካንተ ወድጃለሁ፣ ሩጫህን መዝግቤልሃለሁ፣ አመስግኜሃለሁና በል ሂድ ጀነቴ ግባ። በሚገርም ሁኔታ ራሳችንን ከነቢያት ከሌሎች የአላህ ወዳጆች ጋር እናገኛለን። ጀነት በር ላይ ሂደን ስንቆም ገና አልተከፈተም። ነቢዩ ሰለላሁ ዐለይሂ ወሰለም ይመጡና ለእሷ ተገቢው ሰው ለመክፈት እኔ ነኝ፣ ለእሷ እኔ ነኝ ሲሉ እንሰማለን። ከዚያም የጀነት በር ይቆረቆራሉ። በዚህም በሩን የሚነካ የመጀመሪያው ሰው ይሆናሉ። በትዕይንቱ ሰው ሁሉ ይፈዛል፣ አብዝቶም ይገረማል። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ሲያዩ የመጀመሪያቸው ነው። ማነው እሱ? ማነው በማለት ይጠይቃሉ። ሙሐመድ ብን ዓብዱላህ ናቸው ይባላል። መልአኩም የአላህ መልእክተኛ ሆይ፣ አላህ ላንቱ እንጂ ለሌላ እንዳልከፍት አዞኛል ይላል። ጀነት እንገባለን። በዚህ ጊዜ ታዲያ አሽኩር ማለት ምን ማለት እንደሆነ ትርጉሙ ይገባናል። ያገኘነው በትንሽ ስራ ትልቅ ጸጋ ነውና በጀነት ውስጥ የምንወዳቸው ወዳጆችን እናገኛለን። እዚያ ከገባን ጤና እንጂ ህመም የለም፣ ወጣትነት እንጂ እርጅና አይታሰብም፣ ድሎት እንጂ ድህነት አይኖርም፣ ህይወት እንጂ ሞት ፈጽሞ የለም። የጀነት ጣሪያው የአራህማን አርሽ ነው። ይህ ሁሉ ጸጋ የመጣው አሽኩር የሆነው ጌታ በትንሽ የምድር ላይ ጥረታችን ዘላለማዊ በሆነችውና ጸጋዋ በማያልቀው ጀነት ስለመነዳን ነው። እውነትም ጌታችን አመስጋኝ ነው። አልሐምዱሊላህ ረብል ዓለሚን። ነቢዩ ሰለላሁ ዐለይሂ ወሰለም ጀነትን ሲገልጹ ከወርቅና ከብር የተሰራች ነች፣ ግድግዳዋ ሚስክ ነው፣ ወለሏ ልኡሉእ ሲሆን ጣሪያዋ አራህማን አርሽ ነው ብለዋል። በጀነት ውስጥ ዝቅተኛ ደረጃ ስላለውም ሰው ሲናገሩ በግዛት ውስጥ ጎበዝ ፈረሰኛ 1000 ዓመት ሙሉ ሳያቋርጥ ይጓዛል ብለዋል። ከፍተኛ ደረጃ የተሰጠው ደግሞ በጠዋትና በማታ ጌታውን የማየት እድል ያገኛል። እስቲ ራሳችንን ጠይቅ። ከደካማው ጥረታችን አንጻር ስናየው ከሁለቱ እድሎች አንዱን ብናገኝ እንኳን ይገባናል ወይ? ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው በጀነት ዝቅተኛ ደረጃ ስላለው ሰው ሲናገሩ እሱ በመጨረሻ ከእሳት የሚወጣው ሰውዬ ነው። እየዳኸ ከእሳት ይወጣል። ለመውጣት ባሰበ ቁጥር ወላፈና ይዘውና ወደ እሷ ይመለሳል። አሁንም እየዳከ ይወጣና ወላፈና ይዘውና ይመለሳል። በመጨረሻም እየዳከ ይወጣል። ወደ እሷም ይመለከትና ምስጋና ከእሷ ላወጣኝ አላህ ይሆን ይላል። አላህ ስብሓነሁ ወተዓላ ባሪያዬ ሂድና ጀነት ግባ ይለዋል። ይሄድና ጀነትን ያያል። ሞልታለች ብሎ ይፈራል። ጌታዬ ሆይ የሞላችሁና አገኘኋት ይላል። አላህ ስብሓነሁ ወተዓላ በምድር ላይ አንድ ትልቅ የተባለ ንጉሥ ያለውን ያህል እንዲኖር ትወዳለህን ይለዋል። ጌታዬ ሆይ የዓለማት ጌታ ሆነህ ትቀልድብኛለህን ይላል። አላህም በዱንያ ላይ ያሉ ነገስታት ያላቸውን ያህል ሰጥቼሃለሁ፣ የእሱን ተመሳሳዩን ተመሳሳዩን ይላል። በአምስተኛው ላይ ባሪያውም ወድጃለሁ፣ ጌታዬ ሆይ ወድጃለሁ፣ ጌታዬ ሆይ ወድጃለሁ ይላል። አላህም የዱንያ ላይ ነገስታት ያላቸውን 10ሩን ያህል ሰጥቼሃለሁ፣ በእሷ ውስጥ ነፍስህ የፈለገችውና የተመኘችውን ሁሉ አለልህ፣ በእሷም ውስጥ ዘውታሪ ነህ ይለዋል። አሸኩር ከሚለው የአላህ ስም ጋር ለመኖር ማድረግ ያለብን ነገሮች፣ አንደኛ፣ ያለ ስስት አብዝቶ መስጠት። ነቢ ስ ስለም አንድን አማኝ ከዚህች ምድር ጭንቀቶች መካከል ከአንዱ ያስተነፈሰን አላህ የቅያማ ቀን ጭንቀቶች ከአንዱ ያስተነፍሰዋል። የተቸገረን ሰው ከችግር ያላቀቀን አላህ በዚህች ዓለምም ሆነ በመጪው ዓለም ነገሮችን ያገራለታል። አንድ ባሪያ ወንድሙን እስክረዳ ድረስ አላህ ባሪያውን ይረዳል ብለዋል። የቅያማ ቀን ሁሉም ሰው እጋለጣለሁ እዋረዳለሁ ብሎ በሚፈራበት ቀን ነው። ለዚህ መድኃኒቱ ደግሞ ባለን አቅም ዛሬ መርዳት ነው። አምልኮ ማብዛት ሁለተኛው። ይህም አላህ ስብሐነሁ ወተዓላ ማመስገን፣ በሰላት በዚክር በማብዛት፣ ቁርአንን በማክተም፣ በረመዳን ውስጥ የተለያዩ አምልኮ ተግባራት በመበረታታት፣ ስጁድ በማዘውተርና ዘወትር በመታዘዝ ሊሆን ይችላል። በዚህ ላይ ሁሉ አላህ ስብሐነሁ ወተዓላ ምስጋናውን ይቸረናል። ለአላህ ብቻ ብሎ በቅንነት መስራት፣ አሸኩር የሆነን ጌታ በፍጹም በሌላ ጥቅም አለመቀየር። ሸኩር እንግዲህ አመስጋኝ የሚለው ቃል ይህን ይመስላል። ሸኩር የሚለው የአላህ ስብሐነሁ ወተዓላ ስም ከሱ ወደኛ በሰራነው ስራ በምስጋና እጥፍ ድርብ አድርጎ የሚሰጠን ጌታ ማለት ነው። ሐሚድ ማለት ደግሞ ምስጉን የሚመሰገን ጌታ ማለት ነው። በመካከል ያለው ልዩነት ይሄ ነው። ኢንሻአላህ ቀጣይ በሌላ ስም እስክንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።